ውድ የፕሮግራማችን ተከታታዮች፣ ይህ ሳምንታዊ ስለ ሕግ ዝግጅታችን ነው። ስለ ሕግ ዘወትር በዚህ ሰዓት ኢሳት ነጻ የህዝብ ሚዲያ እና በወገል ሚዲያ ኮንሰልተንሲ እና አድቮካሲ ትብብር የሚቀርብላችሁ ዝግጅት ነው። እዚህ በዛሬው ዕለትም እንደተለመደው ዝግጅታችን የምናቀርበው አዶናይ ሰይፉና ማሙሽ እጅጉ ነን። በዛሬው ዕለት ብዙ ትኩረት ያልተሰጠው ግን በጣም ወሳኝነት ያለው አንድ ህግ ላይ ነው የምናተኩረው። አጠር ያለ ዳሰሳ ነው እሱ ላይ የምናደርገው። ይኸውም የአስተዳደር ስነስርዓት አዋጅ 1183/2012ን የሚመለከት ነው። እንደ መግቢያም አንዳንድ ነጥቦችን ለማንሳት ያህል የአስተዳደር ተቋማት እንግዲህ በዋናነት ህጎችን የማስፈጸም ስልጣን ወይም አስተዳደራዊ ውሳኔዎችን የመስጠትና የማስፈጸም ኃላፊነት ያላቸው ቢሆንም በተለያዩ ምክንያቶች ከህግ አውጪው አካል በሚሰጣቸው ውክልና መሰረት ህግ የማውጣት ኃላፊነትም አለባቸው። የአስተዳደር ስነስርዓት በዋናነት የአስተዳደር ተቋማት በህግ የተሰጣቸውን ስልጣን በተግባር ሲያውሉ ሊከተሉ የሚገባቸውን መርሆች principles ማለት ነው፣ ስነስርዓት procedures እና በአስተዳደር ውሳኔ ወይም በአስተዳደር መመሪያ ቅር የተሰኘ ወገን ለፍርድ ቤት ይግባኝ የሚባልበትን ሁኔታ የሚገዛ ህግ ነው የአስተዳደር ስነስርዓት ማለት ነው። በዚህም በአንድ በኩል በኢፌዴሪ ህገ መንግስት የተቀመጡ የዜጎችን ሰብአዊ እና ዲሞክራሲያዊ መብቶች እንዲተገበሩ የማድረግ ሚና አለው። ከዚህ በተጨማሪም የመንግስትን አሰራር ለህዝብ ግልጽ በሆነ መንገድ ለማከናወንም ሁነኛ መሳሪያ በመሆን ያገለግላል። በሌላ በኩል የአስተዳደር ተቋማት በህግ የተሰጣቸውን የስልጣን ገደብ አልፎ እንዳይሄዱ በመቆጣጠር በተለይ አስተዳደራዊ ውሳኔዎች ግልጽ በሆነ መመሪያ እንዲገዙ በማድረግ ተጠያቂነት እንዲኖር፣ የህግ የበላይነትና መልካም አስተዳደርም በዚያው በኩል እንዲሰፍን የራሱ የሆነ በጎ ሚና አለው ማለት ነው። እንግዲህ በተግባር ስናይ እንደነበረው በአስተዳደር ተቋማት የነበረውን አሰራር ስናይ መመሪያ አወጣጥን በተመለከተ መመሪያው የሚያወጣው አካል ባለድርሻ አካላትን ሳያሳትፍ ራሱ አውጥቶ በራሱ ጋር የሚያስቀምጥ መሆኑ ተገልጋዩ መመሪያውን ያለማወቅ አጋጣሚ ነበር። ይህ አሁንም ድረስ የሚታይ ዋነኛ ችግር ነው። አንዳንድ ነጥቦችን ልበታየን በውይይታችን መሀል ላይም እንግዲህ እንዲህ አይነት መመሪያዎችም ስለማይታወቁ የመንግስትን አሰራርና ተገማች ግልጽ እንዳይሆኑ መሰናክል ይሆናሉ። ህብረተሰቡ መብቱን በሚገባ ለመጠየቅ እንዳይችል ይሆናል ማለት ነው። ይህ በተለይ ደግሞ በ2012 ተወካዮች ምክር ቤት ይህንን አዋጅ እስኪያጸድቅ ድረስ ቀደም ብዬ እንደተናገርኩትን የዛሬው መወያያ ርዕሳችን የሆነ የአስተዳደር ስነስርዓት አዋጅ ቁጥር 1183/2012ን እስኪያጸድቅ ድረስ ጉልህ ችግሮች ሲታዩ ነበር። እንግዲህ እኛም በዚህ በዛሬው ዝግጅታችን ይህን ወሳኝ የሆነ ህግ በተመለከተ በህብረተሰቡ ዘንድ በቂ የሆነ ግንዛቤ እንዳልተያዘ በማወቃችን ወይም በመገንዘባችን እንዲሁም ደግሞ አዋጁ ተግባራዊ ከሆነ 5 ዓመታትን ቢያስቆጥርም በተቋማት በኩል ያለው አፈጻጸም ግን ክፍተት የሚታይበትን መሆኑን ከግምት በማስገባት በዛሬው ዝግጅታችን የአዋጁን ዋና ዋና ነጥቦች በተወሰነ መልኩ በመዳሰስ ጠቃሚ ጉዳዮችን በዝግጅታችን የምናቀርብላችሁ ይሆናል። ይህን እኔ ብዙ ትኩረት ያልተሰጠው ግን በጣም ወሳኝ የሆነ ህግ ነው ብዬ ነው ማሰብ የአስተዳደር ስነ ስርዓት ህግ። እስቲ የአስተዳደር ስነ ስርዓት ህግ ለማውጣት ያስፈለገበት ምክንያት ምንድን ነው? ህግ አውጪው ይህን ህግ ሲያወጣ ማለት ነው።
የአስተዳደር ስነ ስርዓት ህግ ለመውጣት አስፈላጊ የሆነበት ምክንያት በአዋጁ መግቢያ ላይ ተገልጿል። ይኸውም የመንግስት አሰራር ለህዝብ ግልጽ በሆነ መንገድ መከናወን ያለበት መሆኑ በህገ መንግስቱ ተገልጿል እና የመንግስትን አሰራር ግልጽ ማድረግ ያስፈልጋል። ያንን ለማድረግም የአስተዳደር ስነስርዓት አዋጅ መውጣት አስፈላጊ ነው ሆኖ ተገኝቷል የሚል ነው። በእርግጥም በህገ መንግስት ውስጥ ከመንግስት አሰራር ዋነኛ መርሆች ውስጥ አንዱ ግልጽ የሆነ አሰራር መከተል የሚል ነው። ይሄ በቃ ትልቁ
ግልጽ አሰራር ስንል ምን ማለት ነው?
ግልጽ አሰራር ማለት ያው አሰራሩ የሚገዙ ህጎችን አስቀድሞ ማውጣት፣ አስቀድሞ የወጡትን ህጎችን መከተል፣ እነዛ አሰራሮች የሰዎችን ጥቅም በሚነኩበት ጊዜ ሰዎች challenge እንዲያደርጓቸው፣ እንዲከራከሩባቸው ማድረግ ነው። በአጠቃላይ የመንግስት ግልጽ አሰራር ማለት መንግስት ምን እንደሚሰራ ግልጽ ማድረግ አለበት፣ ለዜጎች ግልጽ ማድረግ አለበት። የፈለገውን ነገር ሳይሆን የሚሰራው አስቀድሞ በህግ በተቀመጡ ሂደቶች ይመራል። በታወቁ ሂደቶች ይመራል። በይዘትም የሚሰራቸው ስራዎች እያንዳንዱ ተቋም በተሰጠው ስልጣን ውስጥ ነው በሚለው ሊታይ ይችላል እና ይሄ ነው አንዱ። እንዲሁም ከተጠያቂነት ጋርም ይያዛል። በእርግጥ እዚህ አዋጅ ላይም ተጠያቂነት የሚመለከት ያስቀመጠው ነገር አለ። ለምሳሌ አንድ የመንግስት አስተዳደር አካል በሚሰጠው ውሳኔ በአንድ ዜጋ ላይ የኢኮኖሚ ጉዳት ቢደርስ ያንን መካስ እንዳለበት ተቀምጧል።
ጥቅሙ ቢጎዳ
ቢጎዳ ያንን፣ አዎ፣ ከዚህ በፊት እንደዚህ አይነት ግልጽ ሀሳብ አልነበረም። ስለዚህ ይሄ አንድ የዚህ አዋጅ ትልቁ ተራማጅ ወይም ጥሩ ጎን ተብሎ የሚታየው ነው። ይህንንም የሚያመለክት ነው። ስለዚህ የመንግስት አሰራር ግልጽ በሆነ መንገድ መመራት አለበት። ተጠያቂነትንም ያካተተ የያዘ መሆን አለበት። የአሰራር ተቋማት በሰዎች መብትና ጥቅሞች ላይ የሚያደርጉት ጣልቃ ገብነት በህግ የሚመራና ለህግ የሚገዛ መሆኑን ማረጋገጥ። የመንግስት አካላት ማለት ያው ለምሳሌ ንግድ ቢሮዎችን ወይ ንግድ ሚኒስቴርን ብንወስድ የንግድ ስራን በተመለከተ የነጋዴዎች ጋር የነጋዴዎችን የንግድ ስራ የሚቆጣጠሩ ናቸው።
Intervene የሚለው ነው እንግሊዝኛው። ጣልቃ ገብነት ሲባል
ሌላ ሀሳብ ሳይሆን ሳይሆን ያው መምራት ማለት ነው።
negative መልኩ
የንግድ ህግ የንግድ ሁኔታን የሚመራው የንግድ ቢሮ ነው፣ የንግድ ሚኒስቴር ነው። ስለዚህ በዛ ጉዳይ ከነጋዴዎች የንግድ አሰራር ከፈቃድ አሰጣጥ ጀምሮ ያሉትን ነገሮች እስከ መጨረሻም እስከ መዝጋት ድረስም ጨምሮ በመሀል ያሉትን እጅግ በጣም ብዙ የሆኑ ነገሮችን የሚገዛው እሱ ነው። ስለዚህ እንዴት ነው ይህን የሚሰራበት የሚለው ግልጽ በሆነ ሁኔታ ማድረግ አለበት። ባለፈው ለምሳሌ ብሮድካስትን በተመለከተ የብሮድካስት ባለስልጣን ስልጣንን የሚመለከት ያነሳናቸው ነጥቦች አሉ። ስለዚህ አሁን ያ ተቋም የብሮድካስት በሚዲያ ስራ ላይ የተሰማሩ ተቋሞችን ይገዛል፣ የእነሱን ስራ interfere ያደርጋል ወይም ደግሞ የእነሱን ስራ ይመራል የሚለውን ሀሳብ ነው የምናየው።
ሰዎችን፣ ተቋማትን ወይም ድርጅቶች
ስለዚህ ያረጋል።
Positively intervene ያደርጋል በሚል
ስለዚህ ፈቃድ ከመስጠት ጀምሮ፣ እገዛ ከማድረግ ጀምሮ፣ ስህተታቸውን ከማረም ጀምሮ፣ ከመቅጣት ጀምሮ ብዙ ነገሮች አሉ። መጨረሻ ላይ ምናልባት ሕግን የሚጥሱ ሆነው ከተገኙ እስከ መዝጋት ድረስ የሚሄደውን እርምጃ ስለሚወስድ እነኚህ ነገሮች ሁሉ በዜጎች መብትና ጥቅሞች ላይ ቀጥተኛ ተጽዕኖ ያላቸው ስለሆነ እነኚህ ነገሮች በሕግ መገዛት አለባቸው የሚለውን ሀሳብ በመያዝ ነው እና ውሳኔ አሰጣጥና መመሪያ አወጣጣቸው ግልጽነት ያለው እና የተወሰኑ በሕግ የተቀመጡ መርሆች ማክበር አለባቸው። ይሄ አስፈላጊ ነው። ከዚህ በፊት በተለያዩ ሕጎች ተበጣጥሰው የተቀመጡ ሀሳቦች ነበሩ የመንግስት ተቋማት የሚመሩባቸው።
እዚህም ሌላም
በፍትሐብሔር ሕጉ ላይም የአሰራር ሕግን የተወሰነ የሚገዛ ነገር ነበረ። ግን አጠቃላይና ወጥ የሆነ ግልጽ የሆነ የተሻለ ሕግ መውጣት ያስፈልጋል ተብሎ ስለታሰበ ነው የሚል ነው።
ልክ ነው። የአስተዳደር ተቋማት እንግዲህ በሕግ በሚሰጣቸው የውክልና ስልጣን የሕግ አውጭነት ተግባር የሚያከናውኑ እንደመሆኑ መጠን ሕጉን የሚያወጡበት ስነስርዓት እና መርሆች አሏቸው።
ትክክል።
እነዚህ ስነስርዓትና procedure ኦችና principles ምን ይመስላሉ? በሕግ ውስጥ እንዴት ነው የታዩት? በዚህ አስተዳደር ሕግ እንዴት ነው entertain የተደረጉት?
አሁን እንግዲህ ይሄ አዋጅ ያው የመንግስት አሰራርን ግልጽ በሆነ መንገድ እንዲመራ ማድረግ ነው ብሎ ሲያስቀምጥ አንዳንድ የመንግስት አካላት በተወሰነ ደረጃ በግልጽነት የሚሰሩበት ሂደት አንድም የሚገደብበት፣ ሁለትም በሌላ ሂደት በህግ የሚወሰንበት ሁኔታ ሊኖር ይችላል። ለምሳሌ እንበል አቃቤ ህግን ብንወስድ ከፖሊስ የቀረበለትን የምርመራ መዝገብ አቃቤ ህግ በምን ያህል ጊዜ ነው መርቶ ወይ በምን ያህል ጊዜ ነው አይቶ
ወይ ያስከስሳል ወይም ደግሞ አያስከስስም የሚለው።
ያስከሳል ይላል ወይም ደግሞ አያስከስም ብሎ ሊዘጋ ይችላል። ይሄ ሂደት የሚመራበት የራሱ የወንጀለኛ መቅጫ ስነስርዓት ላይ ተቀምጧል። ይሄ የተቀመጠበት የራሱ ምክንያት አለው። ከወንጀል ህግ ምርመራና ከወንጀል ፍትህ አሰጣጥ አንጻር already የተቀመጠ አለ። ፖሊስን እንውሰድ። አንድ ሰው ፖሊስ ጋር ወንጀል ተሰርቶብኛል የሚል አቤቱታ ካቀረበ በኋላ ሂደቱ ምን ሆኖ መጨረሻ ላይ ምን ግብ ላይ መድረስ አለበት የሚለው እንደዚሁ የተቀመጠ አለ ወንጀለኛ መቅጫ ስነስርዓት ላይ። ይሄ ዓላማው ምንድን ነው? በልዩ ሁኔታ መገዛት ያለባቸው ህጎች ስላሉ ነው። ልክ እንደዚሁ ይሄ አዋጅ ፖሊስን፣ አቃቢ ህግን እና ሌሎች የደህንነት ተቋማት የተወሰኑ ስራዎቻቸውን ሲሰሩ ሊከተሏቸው የሚገባቸው የራሳቸው ህግ ሊኖር ስለሚችል ይህ አዋጅ እንደማይሸፍናቸው ተቀምጧል።
ተፈጻሚ የሚሆኑባቸው አካላት ከሚተወሱ የፖሊስ፣ የመንግስት የደህንነት ተቋማት ላይ ተፈጻሚ አይሆንም ይላል።
ፖሊስ፣ አቃቤ ህግ፣ የደህንነት ተቋማት ይላል። ይሄ ግልጽ ነው፣ ልንረዳው እንችላለን። በእርግጥ እነኚህም ተቋማት normal የአስተዳደር ውሳኔ የሚወስኑበት ጊዜ ይሄ አዋጅ ይሰራባቸዋል ይላል።
ይላል።
በአጠቃላይ ግን መሰረታዊ በተቋቋሙበት ሂደት ለምሳሌ የደህንነት ተቋም ቢሆን የደህንነት ጥቆማ የሰጠ ሰው ከዛ በኋላ መንግስት በራሱ ሂደት ነው የሚያጣራው። ስለዚህ ለዛ ጉዳይ ያለውን የክትትል ውጤት ሪፖርት ማድረግ ወይም እንደዚህ መግለጽ ላይኖርበት ይችላል። ሀሳቡ በአጠቃላይ ተለይቶ የተቀመጡ አሉ። ብሔራዊ ባንክን በተመለከተ እንደዚህ በልዩ ሁኔታ ያስቀመጠበት ሁኔታ አለ። ለምን መመሪያ ሲወጣ በግልጽ ሂደት መውጣት አለበት ብሎ የተቀመጠ ህግ ነው ይሄ መመሪያ። አንድ የመንግስት አካል መመሪያ ሲያወጣ በዚህ ጉዳይ ላይ መመሪያ ላወጣ ነው፣ ሀሳቡም ይሄን ለመግዛት ነው፣ አስተያየት ስጡ ብሎ የተለያዩ ሂደቶችን የቅድመ መመሪያ ማውጣት ሂደት ተብሎ የተቀመጡ አሉ። ብሔራዊ ባንክ ለምሳሌ በዚህ የማይገዛበት ሁኔታ ሊኖር ይችላል። ለምሳሌ የውጭ ምንዛሪ ተመንን ከዚህ ቀደም የውጭ ምንዛሪ ተመንን ብሔራዊ ባንክ ነው በየጊዜው የሚወስነው በዛ ጊዜ፣ አለበለዛ ደግሞ እስከ ድረስ ማለት ነው።
እስከ ቅርብ ጊዜ እስካለፈው ሐምሌ ምናምን ድረስ
ሌላ ደግሞ የወለድ ምጣኔን የወለድ መጠንን ብሔራዊ ባንክ ነው የሚወስነው። አሁን እነኚህ ነገሮችን ኢኮኖሚውን አጥንቶ ነው የሚወስነው። ስለዚህ ወለድ ምጣኔን በተመለከተ ይሄ ላረግ ነው ብሎ ጥሪ ማድረግ ሊኖርበት አይችልም። በመሰረቱ ዓላማውን የሚያከሽፍ ስለሆነ፣ ስለዚህ ብሔራዊ ባንክ የወለድ ምጣኔና የውጭ ምንዛሪ ተመንን ለማውጣት በራሱ ጊዜ ነው መመሪያዎችን የሚያወጣው እንጂ ለሕዝብ አያሳውቅም።
እንጂ ለህዝብ አሳውቅ አይባልም። በኋላ እንደምናያቸው አንዳንድ ነጥቦች አሉ።
እንደምን ከዚህ ሌላ ደግሞ ፖሊስ፣ አቃቢ ሕግና ደህንነት ተቋማት አይከተሉም፣ ይሄንን አይከተሉም፣ በራሳቸው ሕግ ይመራሉ።
እሺ ያ
ከዚህ ውጭ ያሉ ተቋማት መመሪያ ሲያወጡ መመሪያ ማውጣት አለባቸው በአዋጅ በሰጣቸው ስልጣን መሰረት። መመሪያ አላወጣሁምና ውሳኔ አልወስንም ማለት አይችሉም። ብዙ ጊዜ አይተህ እንደሆነ ከፍተኛ ችግር ነው።
ይሄ በጣም ከፍተኛ ችግር ነው። ያው ይህ መመሪያ የለንም ምን እናድርግ ይለዋል።
መመሪያ የለንም፣ መመሪያ አልደረሰም ይላሉ። መመሪያው ክፍተት አለው፣ ምንም ማድረግ አንችልም ይላሉ።
እንደውም ከኃላፊነት የማምለጫ ዘዴ ሁሉ አድርገው
ዘዴ ሁሉ ሆኖ ይገኛል ብዙ ጊዜ። ስለዚህ የመንግስት አካል መመሪያ አላወጣሁም፣ ስለዚህ በዚህ ጉዳይ ላይ ውሳኔ አልሰጥም ማለት አይችልም ይላል አዋጁ በግልጽ። መመሪያ ስለሌለ አላስተናግድም፣ የእነኝህ ጉዳዮች አላስተናግድም ማለትም አይችልም ይላል።
ዜጎች ራሳቸው መብት አላቸው።
መብት አውጣልኝ ብሎ መጠየቅ ይችላሉ።
የመመሪያው ያውጣልኝ ብሎ የመጠየቅ
አንድ ዜጋ መመሪያ ይውጣ፣ አዎ መመሪያ ይውጣ ብሎ ከጠየቀ በኋላ በ30 ቀን ውስጥ ቢያንስ መመሪያ የማውጣት ሂደትን ያ አካል መጀመር አለበት ነው።
እንዴት እንደሆነም ስነ ስርዓቱ ተቀምጧል
ስለዚህ ያ የመመሪያ ማውጣት ሂደት ምንድን ነው የሚለውን ያየን እንደሆነ ቅድመ መመሪያ ማውጣት ሂደቱ ማስታወቂያ ማውጣትን በማስታወቂያ በማውጣት ነው የሚጀምረው።
ይላል።
በአጠቃላይ አሳታፊ እንዲሆን ስለሚፈለግ በአዋጁም ላይ በግልጽም ደግሞ ስለሆነ ስራው መሰራት አለበት፣ መመሪያ ማውጣት ሂደቱም በግልጽ መከናወን አለበት ስለሚል የመጀመሪያው ማስታወቂያ ማውጣት ነው። ስለዚህ
ማለት እንዲህ አይነት መመሪያ ላወጣ ነው
አዎ እንደዚህ አይነት መመሪያ ላወጣ ነው፣ መመሪያው ይህን ጉዳይ የሚመለከት ነው፣ ሙሉ ዝርዝሩ እንኳን ባይሆን ማለት ነው፣ ረቂቁንም ቢሆን ሰዎች ሊያገኙ የሚችሉበትን አግባብ አስቀምጦ ጠቁሞ በዚህ ጉዳይ ላይ አስተያየት በጽሁፍ መስጠት የምትችሉ አካላት አስተያየት ስጡ ብሎ መመሪያውን በጋዜጣ ወይም በራሱ ድረገጽ ወይም በሌሎች መገናኛ ብዙኃን ማስታወቂያ ያወጣል ማለት ነው፣ ለህዝብ እንዲደርስ ያደርጋል።
ለህዝብ ለሚመለከታቸው አካላት እንዲደርስ ያደርጋል ማለት ነው።
ይሄ ነው እንግዲህ ማለት ነው። ስለዚህ
ግን የሚገርመው ነገር እኔ በምንም አጋጥሞኝ አያውቅም። አጋጥሞ ያውቃል
እኔም እንደዚህ አይነት መመሪያ ላወጣ ነው በዚህ ጉዳይ ላይ
የሚል መስሪያ ቤት የመንግስት መስሪያ ቤት አለ
እኔ እስከዛሬ አልገጠመኝም። እንግዲህ ኖሮ ምናልባት አልሰማነው ሊሆን ይችል እንደሆነ አንድ ነገር ነው። ግን ብዙ መመሪያዎች የሚወጡ እንደመሆኑ ቢያንስ የተወሰኑት መሰማት
ማለት አሁን እንትኖቹን በምን በምን መንገድ ማሳወቅ እንደሚችል መንገዶቹን ገለጽክ አይደል? አሁን በድረገጹ
በጋዜጣ በራሱ ድረገጽና በሌሎች መገናኛ ብዙኃን ትክክል ነው።
በሌሎች መንገድ ለምሳሌ በቴሌቪዥን በሬዲዮ አንድም እኔ ለምሳሌ በሬዲዮ ቢሆን በቴሌቪዥን አንድም ቀን የእንትን መስሪያ ቤት ወይም የሆነ ሚኒስቴር መስሪያ ቤት ይህን ይህን አዎ በመመሪያ ሊያወጣ ስለሆነ በጉዳዩ ላይ ሀሳብ የምትሰጡ ሰዎች ይህን የምንሰማው አዋጅ የሚወጣበት የተወካዮች ምክር ቤት አንድ አዋጅ ላይ እንትን ለማለት ሲል ሊያወጣ ምክክር ላይ ያለ በቴሌቪዥን በሬዲዮ በምናምን ያስነግራል።
ይህን ጉዳይ በሚመለከት ትክክል ነው።
ዜጎች አስተያየታቸውን ስጡ፣ በፖስታ ሳጥን ቁጥርም ያስቀምጣል እዛ ላይ በአካልም በመገኘት እንዲህ በወረቀት በመስጠት በጽሁፍ በመስጠት ሀሳባችሁን ግለጹ ይላል።
ትክክል ነው። ትክክል ነው። ትክክል ነው። ትክክል ነው።
አንድም ቀን ግን መመሪያን በተመለከተ እንዲህ ሲባል ሰምቼ አላውቅም።
እውነት ነው።
ግን እነዚህ የመንግስት አስተዳደር መስሪያ ቤቶችም ይህ ግዴታ እንዳለባቸው አያውቁም ነው ወይስ
የልምድ ጉዳይ የልማድ ጉዳይ ሊሆን ይችላል ምክንያቱም
ሊሆን ይችላል እንጂ ይሄ ህግ አሁን ከወጣ ቅድም አሁን ለዚህ ዝግጅት አንድ ምክንያት የሆነን 5 ዓመትም ቢሆነውም ህጉ ከወጣ ግን አሁንም በጣም ብዙ ክፍተቶች አሉ።
ትክክል ነው።
በአፈጻጸም በተለይ በአፈጻጸም ላይ እና አሁን ይሄ ራሱ እኔ እንደ አንድ ክፍተት ወይም ደግሞ ችግር ነው የማየው።
ትክክል ነው። ትክክል ነው። ትክክል ነው። ትክክል ነው። በጣም
ምክንያቱም ደግሞ አዋጅማ አንድ ነው። መመሪያዎች ግን ያን አዋጅ ለማስፈጸም አንድ ደንብ ይኖራል።
ወደ ተግባር የሚያውሉ ስለሆኑ
ከዛ በኋላ ደግሞ በየጊዜው የሚለዋወጡ ግን ያኛውን ዋናውን እናት ህጉን mother law የሚለውን መሰረታዊ ህጉን ለማስፈጸም በየጊዜው ከዛ ጋር በተጣጣመ ሁኔታ ግን መመሪያዎች ሊወጡ ይችላሉ።
ትክክል ነው። ብዙ መመሪያዎችም ይወጣሉ።
መቀጠል ይችላል።
አዎ ልክ ነው። እና በድረገጽ ላይ መውጣት አለበት፣ ጥሪ መደረግ አለበት። ለምሳሌ ገቢ እቃዎች ላይ የሚጣሉ ከጉምሩክ ከገቢዎች ጋር የተያዘ የሚጣሉ exemption ኖች ከቀረጥ ነጻ
ከጉምሩክ ከገቢዎች ጋር የተያያዘ ጉዳይ ምሳሌ የሚያመጣሁትም አሁን ከቀረጥ ጋር በጣም የሚመለከተው ገንዘብ ሚኒስቴር ነው።
ከቀረጥ ጋር በተያያዘ ገንዘብ ሚኒስቴር ነው።
ስለዚህ ከእያንዳንዳችን ከዚህ ከዝግጅት አባሎቻችን ሁሉ ጋር ህይወት ጋር የሚያያዝ ነው። አንድ ሻይ ብትጠጣ እዛ ጋር ቀረጥ ትከፍላለህ አይደለ?
ትክክል ነው። እውነት ነው።
እና ለዚህ ነው ምሳሌውን ያነሳሁት። እሺ፣
እነኝህን ሁሉ በጥሪ ሰዎች አስተያየት እንዲሰጡበት ማድረግ አለበት። ይሄ መመሪያ እንደዚህ እንደዚህ ነገር ሊያካትት ይገባል፣ ይሄ መመሪያ ይሄን ሊያካትት አይገባም ተብሎ ሰዎች አስተያየታውን መስጠት አለባቸው። በተለይ ደግሞ በጉዳዩ ላይ stakeholder የሚላቸው ባለድርሻ አካላት በጣም በኋላም በአፈጻጸም ደረጃም ውጤታማ ሊሆን የሚያስችለው እነኛ አካላት ቢሳተፉበት ስለሆነ እነሱ አስተያየታቸው የሚሰጡበት ጥሪ ማድረግ መቻል አለበት ነው የሚለው።
ባለድርሻ
በድረገጹ ላይ ብዙ ጊዜ የምናየው ግን የተቋማት ድረገጾች
አንደኛ አታገኛቸውም፣
እንኳን አይደለም በየጊዜው እንደዚህ አይነት ረቂቆችን አውጥተው ወይም ደግሞ ጥሪ ማስተላለፍ ቀርቶ ከረጅም ጊዜ በኋላ update የማይደረጉ ብዙ ጊዜ dormant ሆነው የሚታዩ ናቸው።
አይደረጉም። Plus ደግሞ ለመግባት activate ለማድረግም እኔ አሁን ለምሳሌ these days እያቃተኝ ነው ምናምን፣ ለምሳሌ www
የሆነ አካል
አንድ የሆነ ሚኒስቴር መስሪያ ቤት .gov.et ብትለው እየተሽከረከረ ይቀራል። ወይ ደግሞ እንደምን ብሎ ከገባልህ under construction ይላል።
Under construction ይሄ problem አለ። ይሄ መስተካከል ቢስተካከል ጥሩ ነው። ሌላው ብዙ ጊዜ ፌስቡክ ገጻቸው ነው እንኳን active ሆኖ የሚታየው። ያ ጥሩ ሆኖ ያለ ግን የዜጎችን መብት በዝርዝር የሚመለከተው ደግሞ እንደዚህ አይነቱ አገልግሎታቸው ወይም ግዴታቸው ደግሞ ያው ተገቢ ክትትል ሳይደረግለት ቀርቶ የምናይበት ሁኔታ ስላለ ያ ቢስተካከል የተሻለ ነው። ስለዚህ ጥሪ ይደረጋል። ከጥሪ በኋላ ደግሞ የአስተያየት ረቂቁ ደግሞ ይወጣና እንደዚሁ በተመሳሳይ መንገድ ለሚመለከታቸው አካላት ከ15 ቀን ያላነሰ ጊዜ በመስጠት የጽሁፍ አስተያየታችሁን ስጡበት ተብሎ ይላካል። ይሄ ደግሞ ሁለተኛው ደረጃ ነው። የመጀመሪያው በአጠቃላይ አስተያየት እንዲቀርብበት ነው። ከዛ ረቂቁ ደግሞ ይበተንና ለሚመለከታቸው አካላት አስተያየት ስጡን ተብሎ ይላካል። ከ15 ቀን ያላነሰ ጊዜ የጽሁፍ አስተያየት የሚቀርብበት እድል ይሰጣል ማለት ነው። ሁለተኛው ደግሞ ይሄ ነው። ከዛ በኋላ ደግሞ ከ15 ቀን ያላነሰ ጊዜ ተሰጥቶ የጽሁፍ አስተያየትም ከቀረበ በኋላ የመጨረሻው ደግሞ የውይይት መድረክ፣ በቂ የውይይት መድረክ ይዘጋጃል ይላል።
ማዘጋጀት
አሁንም እንደዚሁ ዝም ብሎ አስተያየት ከተሰበሰበ በኋላ ዝም ብሎ አይወጣም። ረቂቁ ከእንደገና የውይይት መድረክ ይዘጋጅበታል፣ ይሰማል ማለት ነው። ሰዎች በጉዳዩ ልክ አሁን በሕዝብ ተወካዮች ምክር ቤት እንደሚሰማው ሁሉ
ጥቅማቸውን ይነካብናል በዚህ መመሪያ ያሉ ሰዎችም፣ ጥሩ ነው መመሪያው ጠቃሚ ነው በሚሉ ሰዎችም፣ በመስሪያ ቤቱም expert ኦች ምናምን ሀሳብ ይቀርበታል።
በጣም አብዛኛው ጊዜ ብዙ ገንቢ ነገሮች ሊገኙበት እንደሚችል መገመት እንችላለን።
ሂደቱ እኮ ትክክል ነው። ጥሩ በጣም እኮ fair የሆነ ሂደት እኮ
በኋላም ለአፈጻጸም በጣም ጥሩ ውጤት ሊያስገኝ የሚችል ነገር እንደሆነ እንረዳለን። ዞሮ ዞሮ የውይይት መድረክ ይዘጋጃል። በዚህ ውይይት መድረክ የተገኙ ሀሳቦችን ይዞ ነው ከዛ በኋላ ነው ወደ ማጽደቅ ሂደት የሚሄደው። የማጽደቅ ሂደትም አዎ እውነት ነው።
በዘመኑ ቋንቋ ቀምሮ
ከዛ በኋላ ማጽደቅ ወደሚለው ሂደት ይሄዳል። ያው እዚህ ሂደት ውስጥ የማይገቡበት ተቋሞች ከዚህ በፊት የገለጽናቸው አሉ። ከዚህ ሌላ የአስቸኳይ ጊዜ አዋጅ በሚኖርበት ጊዜ ተቋሞች ወደዚህ ሂደት ሳይገቡ
የማጽደቅ ሂደቱ ላይ ከመግባቱ በፊት ለፍትህ ሚኒስቴር የሚልክበት ሂደት የቱ ጋር ነው ያለው?
ይሄው ነው። አዎ ከመጽደቁ በፊት ይሄው ነው።
ለፍትህ ሚኒስቴር እዚህ ላይ አዋጁ ላይ ጠቅላይ አቃቤ ሕግ ይለዋል፣ ግን አሁን ስለተለወጠ ፍትህ ሚኒስቴር እያለ ነው የምናወራው።
ለፍትህ ሚኒስቴር ይላካል አለ። አዎ እውነት ነው፣ እውነት ነው፣ ልክ ነው።
አዎ፣ አንዱ ነጥብ ቅድም ያነሳ ነው። የአስቸኳይ ጊዜ አዋጅ በሚኖሩበት ጊዜ ተቋሞች ይህን ለማድረግ አይገደዱም። ምክንያቱም በተወሰነ ደረጃ ለመረዳት ይቻላል።
Exception
የአስቸኳይ ጊዜ አዋጅ ሕግን በተገቢው በ normal በዕለት ተዕለት በተለመደው ሂደት ማስከበር በማይቻልበት ጊዜ የመንግስት ተቋሞች የማይገደዱባቸው ነገሮች እንደሚኖሩ ይታወቃል። በህገ መንግስቱም የተቀመጡ መሰረታዊ መብቶችና ነጻነቶች የሚገደቡበት ጊዜ ሊኖር ይችላል። ልክ እንደዛው የመንግስት ተቋማትም በዚህ ጊዜ ውስጥ የሚያወጡት መመሪያ ለህዝብ መሰማ ላይኖርበት ይችላል። ከዛ ውጭ ባለው ሂደት ግን እነኚህን ደረጃዎች መከተል አለባቸው ነው የሚለው።
መከተል አለበት።
ከዛ መመሪያ ለማጽደቅ የማጽደቅ እና ተፈጻሚ እንዲሆን ለማድረግ ይሄ የአስተዳደር መመሪያ ከመጽደቁ በፊት አሁን ቅድም የተነጋገርንባቸው ሀሳቦች፣ የተለያዩ ሀሳቦች የቀረቡትን ሀሳቦች ውድቅም ካረገ ካልተቀበለ በዚህ በዚህ ምክንያት አልተቀበልነውም የሚል ማብራሪያ ያዘጋጃል ያ አካል ማለት ነው። ከተቀበለና ደግሞ input አድርጎ ካስተካከለ ይሄንኑም ደግሞ ያስተካክላል ማለት ነው። ይሄንኑም ገልጾ ማስታወሻ ይይዛል። ስለዚህ እነዚህ ሂደቶች ለይስሙላ የሚከናወኑ አይደሉም። የቀረቡ ሀሳቦች እነዚህ እነዚህ ናቸው፣ እነዚህም በዚህ ምክንያት አልተቀበልናቸውም፣ እነዚህም ደግሞ ተቀብለን ማሻሻያ አድርገናል ብሎ በረቂቁና በመጨረሻ ለምዝገባ ለፍትህ ሚኒስቴር በሚልከው መካከል ያለው ልዩነት ማስቀመጥ አለበት።
በሚላከው መካከል
ይሄ ነው። ስለዚህ ይሄ ሂደት መሰረታዊ
substantial የሆነ መሰረታዊ የሆነ ልዩነት ካለ
ካለ ድጋሚ ይሄን ሂደት መጀመር ይኖርበታል እንጂ አንድ መሰረታዊ ለውጥ ያለው ነገር ማጽደቅ አይችልም።
ሊኖርበት እንጂ አይችልም።
መሰረታዊ ለውጥ የሚባለው ምንድነው? በዜጎች ላይ ብዙ ግዴታ የሚጥል ነገር ከሆነና ከመጀመሪያው ደግሞ ሀሳብ ውጪ ወጣ ያለ ነገርን የሚያካትት ከሆነ፣
ያልተገባ ስልጣን የሚሰጣቸው ከሆነ
ለምሳሌ ብሮካድ ባለስልጣን ይሆንና የሬዲዮ ስርጭትን በሚመለከት ያሉ ተቋሞች ላይ የሚጸና መመሪያ ማውጣት ያለበት ከሆነ ከዛ በኋላ ቴሌቪዥንንም የሚጨምር አድርጎ ማውጣት አይችልም። ምክንያቱም ጥሪ ለውጥ ነው።
ይህ substantial የሆነ ለውጥ ነው።
ስለዚህ እንደዚህ ከሆነ ቴሌቪዥንንም ጨምሮ ሌላ ጥሪ አድርጎ ከእንደገና ሂደቱ መጀመር ይኖርበታል ነው። በተመሳሳይ እንደዚሁም ደግሞ ብዙ ግዴታዎችን የሚጥል ነገር ካለው ይሄም መሰረታዊ ልዩነት ያለው ስለሆነ አዲስ ሂደት መጀመር ይኖርበታል ነው። ከዚህ ውጪ ግን የሚቀርቡለትን አስተያየቶች ግምት ውስጥ በመክተት አካቶ እንዲጸድቅ ወይም እንዲመዘገብ ወደ ፍትህ ሚኒስቴር ይልካል ማለት ነው።
ለፍትህ ሚኒስቴር ይልካል።
ፍትህ ሚኒስቴር ያንን ይመዘግባል፣ መዝግቦ ቁጥር ይሰጠዋል። ይህንኑም ያሳውቃል ለዛ አካል በፍትህ ሚኒስቴር በድረገጹም ላይ ያወጣዋል። ከተመዘገበ ጀምሮ ህጋዊ ሆኖ ስራ ላይ ይውላል የሚል ነው። ስለተመዘገበለትም ብቻ ሳይሆን ሌላ ግዴታም አለበት። ይሄው አካል በራሱ website ላይ መጫን እንዳለበት፣ ምክንያቱም አንድ አዋጅ ተፈጻሚ የሚሆነው አንድም በፍትህ ሚኒስቴር እውቅና ተሰጥቶ ሲመዘገብ፣ አዎ አንድ መመሪያ እውነት ነው።
አንድ መመሪያ
አንድ መመሪያ በፍትህ ሚኒስቴር ሲመዘገብ፣ ሁለተኛ ደግሞ በዚሁ መመሪያውን ባወጣው አካል ድረገጽ ላይ ሲጫን ነው። ሁለቱ ነገሮች መሰረታዊ ናቸው ይላል።
መሰረታዊ ምክንያቱም ህግ እኮ ነው መመሪያው ራሱ።
አዋጁ ተፈጻሚ የሚሆን ተደራሽ እንዲሆን ስለሚያስፈልግ ማለት ነው መሆን አለበት ማለት ነው።
Public መሆን አለበት፣ ክፍት መሆን አለበት ለህዝብ አይደል? አዎ መመሪያ አሁን በእኛ ሀገር በነጋሪት ጋዜጣ አይወጣም። በነጋሪት ጋዜጣ የሚወጡት ከመመሪያ ከፍ ያሉት ደንብና አዋጅ ብቻ ናቸው። ስለዚህ ይሄኛውን አንደኛው መላ በእንትን ላይ መውጣት ነው። አሁን እንዳልከው በድረገጽ ላይ መለጠፍ ነው፣ በመስሪያ ቤቱ ድረገጽ ላይ።
ልክ ነው፣
ሌላው ደግሞ ለጠየቀው ሁሉ መስጠት ነው።
መስጠት አለበት ይላል። ይሄም በግልጽ ተቀምጧል። ከዚህ በፊት በነበሩ ጊዜ ታስታውስ እንደሆነ መመሪያ ማግኘት በአንድ መስሪያ ቤት ውስጥ ሄዶ በጣም ከባድ ነገር ነበር።
አዎ
መመሪያ በመሰረቱ ኃላፊዎች ደብቀው የሚይዙትና እነሱ የሚፈልጉት ነገር ብቻ የሚሰሩበት ነገር ነበር ከዚህ በፊት በነበሩ ሂደቶች።
እንዲች እያደረጉ እያወጡ የሚያወጥ ነገር ነበር።
አሁን ግን መመሪያ ማንኛውንም መመሪያ አንድ ሰው ሄዶ ከአንድ የመንግስት አካል ጠይቆ ተገቢውን ክፍያ ከፍሎ
ኮፒ ለማድረግ print ለማድረግ የሚያስፈልገው
ማለት ክፍያ ከፍሎ መውሰድ ይችላል። ይሄ በዚህ ህግ ላይ የተቀመጠ ነው። ስለዚህ ማንም ሰው ማለት ነው አንድ የመንግስት ሰራዊት ጎራ ብሎ እስቲ የምትሰሩበት መመሪያ ማግኘት እፈልጋለሁ ካለ ያን መመሪያ ተገልብጦ ሊሰጠው ይገባል።
መብቱ ነው። በቃ በህግ የተቀመጠለት መብቱ ነው።
ሲሆን በድረገጽ ላይም መቀመጥ አለበት። በድረገጽ ላይ ካልተቀመጠም አይጸናም ይላል። በፍትህ ሚኒስቴር ካልተመዘገበ፣ ከዛ በኋላም ደግሞ ይህን መመሪያ ባወጣው መስሪያ ቤት ድረገጽ ላይ ካልተመዘገበ፣ ካልተጫነ፣ በፍትህ ሚኒስቴርም ካልተመዘገበ አይጸናም ይላል።
እንደገና በፍትህ ሚኒስቴርም
በእርግጥ ውጤቱ ምንድን ነው አይጸናም የሚለው ራሱን የቻለ ጥያቄ ሊያስነሳ ይችላል።
ሊያስነሳ ይችላል።
ግን አይጸናም የሚል ነው። ስለዚህ
ማለት አይጸናም ሲል ውጤቱ እንግዲህ ምን አይነት effect አለው ለማለት ፈልገን ነው።
አዎ
ማለት እዛ ጋ ያ መስሪያ ቤት ካልጫነው ተሳስቶም ይሁን በቃ ይሄ ህግ ከሚጥልበት፣ ይሄ አዋጅ ከሚጥልበት ግዴታ አንድ የ administrative agency አስተዳደር ተቋም ላይ ከሚጥላቸው ግዴታዎች አንደኛው ነው። አሁን በዛ ጊዜ ይህንን አዋጁ በሚያዘው መሰረት ድረገጹ ላይ ካልለጠፈው እና እኔ ደግሞ ያን specifically ያን የሚመለከት ጉዳይ እዛ የኔ ጉዳይ ላይ ያ መመሪያ ውስጥ ያሉ ነጥቦች ካሉ እና ጥቅሜን የሚጎዳው ከሆነ መመሪያ ውስጥ ያሉት ነጥቦች እኔ በልክ ጊዜ አልገዛም ማለት አልችልም ወይ? ምክንያቱም public አላረገውም አዋጁን፣ ማን ነው መመሪያውን። እንዲህ አይነት ውጤት effect ሊኖረው አይችልም ወይ?
ምንድን ነው ህጉ ላይ አንድ መመሪያ በዚህ መንገድ ያልተቀመጠ ከሆነ ክስ ሊቀርብበት የሚችል፣ እንዲከለስ ክስ ሊቀርብ ይችላል የሚል ሀሳብ አለ።
ከሆነ ምንድን ነው? Okay፣ review እንዲካሄድበት
ሌላ አዎ። ስለዚህ እዛ ሂደት ውስጥ እንደገና ሊገባ ነው ማለት ነው።
ሊገባ ነው።
ግን በመሰረቱ እዛ ሂደት ውስጥ ለምን ይገባል? ምክንያቱም መመሪያው የማይታወቅ ከሆነ፣ በፍትህ ሚኒስቴርም ካልተመዘገበ፣ በድረገጽም ላይ ካልወጣ፣ ተፈጻሚም አይሆንም ከተባለ ለምንድን ነው ይሄ መመሪያ እንዲከለስ ጥያቄ መቅረብ የሚኖርበት የሚል ጥያቄ ይነሳል።
በተቋሙም ድረገጽ ላይ ያስፈለገበት?
ግን በአጠቃላይ ግን በፍርድ ቤት ክስ ከሚቀርብባቸው ነገሮች መካከል አንዱ መመሪያን መከለስ ነው፣ አንዱ ውሳኔን መከለስ ነው።
ውሳኔና መመሪያ ላይ ነው።
አዎ፣ ስለዚህ ወደዛ ሂደት ይገባል ለማለት ነው።
እሺ፣
በመሰረቱ ግን አንተ ያነሳው ነጥብ ትክክል ነው። ተፈጻሚ አይሆንም ብለን ነው የምንይዘው እኛ። ከዛ በኋላ ተፈጻሚ አይሆንም የሚለው አተረጓጎሙ ደግሞ ምንድን ነው የሚለውን የፍርድና የውሳኔና የመመሪያ ክለሳ የሚለው ውስጥ ስንደርስ የምናየው ነው ማለት ነው።
ጥሩ።
ስለዚህ እንግዲህ ይሄን ይመስላል በዚህ በአዲሱ አዋጅ።
እዚህ ላይ ወደ ቀጣዩ ጥያቄ እንግዲህ አሁን ይሄ ስለ መመሪያ አወጣጡ ነው አይደለ? ውሳኔ በሚሰጡበት ጊዜ ምንድን ናቸው መርሆቹ? ስነ ስርዓቶቹ ምንድን ናቸው?
አሁን እንግዲህ አስተዳደር ውሳኔ ማለት አሁን በአዋጁ ላይም ሲገልጸው በ definition part የዕለት ተዕለት የመንግስት አስተዳደር ስራ ተግባር እንደሆነ ነው የሚገልጸው አስተዳደር ውሳኔ የሚለውን። ምናልባት ማንበብ የምንችል ከሆነ።
ያ እንግዲህ አንቀጽ 2 ንዑስ አንቀጽ 3 ላይ የአስተዳደር ውሳኔ እና የአስተዳደር ውሳኔ ማለት መመሪያ ማውጣትን ሳይጨምር የአስተዳደር ተቋም በዕለት ተዕለት ተግባሩ በሰዎች መብት ወይም ጥቅም ላይ የሚሰጠው የአስተዳደር ውሳኔ ነው ይላል።
በዕለት ተዕለት ተግባሩ በሰዎች መብት ወይም ጥቅም ላይ ውጤት የሚያደርስ የሚሰጠው ማንኛውም ውሳኔ።
ማንኛውም ውሳኔ
አዎ፣ ስለዚህ የተለየ አዲስ ነገር አይደለም። የዕለት ተዕለት የአስተዳደር መስሪያ ቤቶች የዕለት ተዕለት ውሳኔያቸው መመሪያ ከማውጣት ውጭ ያለው በየሚያደርጉት ማንኛውም ስራ ውሳኔን የሚጠይቅ ነው።
በስራ ውሏቸው።
የአስተዳደር ውሳኔ ተብሎ ይታሰባል። ይሄ ነው። ስለዚህ እነኚህ ስራዎች እንዴት ነው መስራት ያለባቸው የሚለውን በተመለከተ አንዱ የአስተዳደር ውሳኔ የሚሰጠው ሰው የአስተዳደር ተቋሙ የበላይ ኃላፊ ወይም ስልጣን የተሰጠው የተቋሙ የስራ ኃላፊ ወይም ሰራተኛ ብቻ መሆን አለበት። ስልጣን የተሰጠው ሰራተኛ ወይም በስራ ክፍሉ ያንን ውሳኔ መወሰን የሚችል የስራ ክፍል ወይም በዛ ውስጥ የተመደበ ሰራተኛ መሆን አለበት የሚል ነው አንዱ ማለት ነው። ዞሮ ዞሮ ምንድነው ይሄ በሂደት እስከ መጨረሻው የዛ የአስተዳደር ተቋሙ የበላይ ኃላፊ ድረስ ይሄዳል። መጨረሻ ላይ በቅሬታም በመስማት ሂደት። ከዛ ውጭ ግን የሚመለከተው ሰራተኛ ነው ይህን ውሳኔ መወሰን ያለበት። በህግ በተሰጠው ስልጣን ውስጥ ነው መወሰን ያለበት። አንዳንድ ጊዜ የመንግስት አካላት ከሰጣቸው ስልጣን ውጪ ወጥተው የሚወስኑበት ጊዜ አለ።
ወጥተው
አንዳንድ ጊዜ ጉዳዮቹም በጣም ተቀራራቢ የሚሆኑበት ጊዜ አለ። ስለዚህ በተቻለ መጠን በራሳቸው የስልጣን ገደብ ውስጥ ሆኖ አለባቸው።
ክልል ውስጥ ያሉት
ከተወሰኑ ሌሎች ሁኔታዎች ጋር የሚገናኝ ቢሆን እንኳን በራሳቸው ስልጣን ውስጥ ያለውን ብቻ ነው መስራት ያለባቸው። ምክንያቱም በመሰረቱ ምንድነው ከስልጣን ውጭ የሚሰራ ስራ ህገወጥ ነው የሚሆነው። ምክንያቱም ማንም ተቋም ከተሰጠው ultra vires ይሆናል።
ultra vires
በምንም መንገድ ከስልጣን ውጭ የተሰራ ስራ ምንም ተቀባይነት አይኖረውም።
አይኖረውም።
ስለዚህ የጤና ቢሮ ቢሆን፣ የሚሰራቸው ስራዎች ከስልጣን ጋር የተያያዘ ነው። ለምሳሌ ጤናን የሚበክል ነገር በአካባቢው ቢኖር ጤናን በሚመለከት ውሳኔ ሊወስኑ ይችላሉ። ነገር ግን ያን ጤና የሚበክለውን እንበል ጤና የሚበክል ፍሳሽ ቢሆን ያን ማፍረስ አይደለም፣ ወደ ማፍረስ መሄድ አይችሉም አይደለም።
ፍሳሽ እንበል።
ለምሳሌ የንግድ ፍቃድ ቢሆን የንግድ ቢሮ የጤና ችግር ያለበት መሆኑን ከተረዳ የንግድ ቢሮ ያን ድርጅት ሊያሽግ ይችላል። ጤና ቢሮ መሰራት የለበትም ብሎ ሊወስን ይችላል። ለጤና ጠንቅ ነው ብሎ ሊወስን ይችላል። በዚህ መነሻነት ንግድ ቢሮ ሊያሽግ ይችላል። ከዛ በኋላ ደግሞ የግንባታ ተቋም ለምሳሌ ደንብ የሚባለው አለ። የደንብ ተቋሙ ያን ነገር ማፍረስም ቢሆን ሊያደርግ ይችላል ማለት ነው። ስለዚህ ተመሳሳይና ተቀራራቢ የሆኑ ነገሮች ሆነው ግን አንዱ በሌላ ስልጣን ውስጥ ሳይገባ የሚሰራበት ሁኔታ መኖር አለበት።
ሁሉም በራሱ frame ውስጥ፣ የስልጣን frame ውስጥ ሆኖ።
Frame ውስጥ አዎ፣ ምናልባት መቀናጀት ይሄን ነገር ቀላል ሊያደርገው ይችላል። በአጠቃላይ ግን ሁሉም በየስልጣን ውስጥ ነው መወሰን ያለበት የሚለው ነው። የግልና የህዝብ ጥቅም ማመዛዘን የሚል አለ። እንግዲህ የህዝብና የግል ጥቅም የሚጋጭበት አግባብ ለማየት ትንሽ ያስቸግራል። በአጠቃላይ ግን ተነጻጻሪ በሆነ ሁኔታ ውስጥ የግለሰብን ጥቅም ብጠብቅ ይሻላል ወይስ የህዝብ ጥቅም ብጠብቅ ይሻላል የሚል ጥያቄ መነሳት የሚችል ከሆነ የህዝብ ጥቅም ሊበልጥ እንደሚችል ግልጽ ነው እንደሚችል ግልጽ ነው።
Override ሊያደርግ ይችላል።
በመብት ደረጃ ካየነው እንደሆነ ግን የግለሰብን መብት ጥሰህ የግል የህዝብን ጥቅም አስከብራለሁ ማለት አይቻልም።
እሱም መከበር አለበት። አይችልም።
ግለሰቡም የህዝብ አካል ነው በአንድ በኩል፣ በሌላ በኩል ደግሞ መብት በህግ ድጋፍ ያለው ነገር ስለሆነ አጠቃላይ የህዝብ ጥቅም በሚል ሀሳብ ብቻ
መብት ነው። የአንዱ መብት አትደፈጥጥም ነው።
ሊደፈጠር አይችልም። ምናልባት ለሰውየው መብቱን የሚጠብቅ ሌላ ነገር በማድረግ ሊሆን ይችላል የህዝብ ጥቅም ልታስጠብቅ የምትችለው። ግን በጥቅም ደረጃ ያየነው እንደሆነ ግን የህዝብ ጥቅምን ሊያስቀድም እንደሚችል፣ አግባብነት በሌለው ጉዳይ ወይም ፍላጎት አለመመራት፣ ይሄ ያው በጥቅማ ጥቅም በሌላ ወገንተኝነት አለመመራት፣ እነኚህ መሰረታዊ መርሆች ናቸው።
በጥቅማ ጥቅሞች አለመመራት፣ የሆነ ቡድንን ለመጥቀም ብለህ መመሪያን አለማውጣት፣ ውሳኔን አለመስጠት፣
ውሳኔን አለመወሰን፣ ሙያዊ ውሳኔ መስጠት፣ ይሄም በጣም ትልቅ ከሚባሉ ነገሮች አንዱ ነው። ምክንያቱም በአሁን ዘመንም ይሁን ከዚህ ቀደም በነበሩ ጊዜያት የአስተዳደር አካላት ከፍተኛ ስልጣን፣ በተዘዋዋሪ ከፍተኛ ስልጣን እያገኙ የመጡበት ሂደት እንደሆነ ይታወቃል። የአስተዳደር አካላት በተዘዋዋሪ መንግስት እንደሆኑ የሚታወቅበት ነው። ምክንያቱም ብዙ ሙያዊ ነገሮችን የሚወስኑት እነሱ ስለሆኑ ፍርድ ቤትም ተሄዶ የሚሰጠው ውሳኔ የሙያዊ ውሳኔን የሚሽር ሳይሆን ሙያዊ ውሳኔ የተሰጠበትን አግባብ የሚመረምር በመሆኑ ምክንያት፣ ለምሳሌ ቅድም ባነሳነው ብንሄድ የሬዲዮ frequency ን የመመደብ ስራ የአስተዳደር አካል ስራ ነው። አንድ የሬዲዮ ወይም የቴሌቪዥን ሚዲያ አሰራጭ ምናልባት ይሄኛውን frequency እፈልገዋለሁ ወይም ይሄ frequency የተጣበበ ነው ወይም አንድ ወይም ሌላ ነገር ሊል የሚችልበት ነገር የሚሰጠው መልስ በሙያዊ አግባብ ነው፣ በሙያዊ ብቃት ነው። ስለዚህ ያ የመንግስት አካል እነኚህ ነገሮች የሚወስነው በሱ ስልጣን ነው። መስራት ያለበት ግን ሙያዊ በሆነ መንገድ ነው መስራት ያለበት።
Professional በሆነ መንገድ ነው።
በሌሎች በብዙ ነገሮችም ያየን እንደሆነ ለምሳሌ የመንገድ ትራንስፖርት ብንሄድ መኪና አመታዊ ምርመራ ያደርጋል አይደለም? ያሟላል ወይ አያሟላም የሚለውን ሂደት ሙያዊ ነው፣ technical ነገር ነው። በሌሎችም ነገሮች ብንወስድ እንደዚሁ የአስተዳደር አካላት ወሳኝ ናቸው አንድን ፍቃድ ለመስጠት፣ ለማገድ፣ ለመከልከል። ስለዚህ እነኚህ ነገሮች ሙያዊ ስለሆኑ በተቻለ መጠን ሙሉ በሙሉ ሙያዊ ስነ ምግባርና ትጋት እና ጥንቃቄና ብቃትን ማካተት አለበት ይላል። ማዳመጥ አለበት ይላል። የቀረበለትን አቤቱታ ይሄ አስተዳደር አካል በዚህ ጊዜ የሰጠው ውሳኔ እኔን ጥቅሜን ይጎዳል በሚል የሚቀርበውን አቤቱታ በአግባቡ ማዳመጥ ያስፈልጋል። ማዳመጥ ተብሎ ደግሞ በዝርዝር ተቀምጧል። ማስረጃዎቹን መመርመርና ምስክሮቹ የሚያቀርበው መስማት ይሆናል። በራሱ አካል proper hearing ነው።
Proper hearing የሚለው
በቃ ይሄ መሰማት መብት ነው። ይሄ ወሳኝ ነገር ነው የሚል ነው።
በጣም
በቅን ልቦና መወሰን የሚል አለ። ያው ይሄ እንግዲህ ተቋም ውስጥ ያሉ ሰራተኞችን የሚመለከት ነው አይደለም። ቅን ልቦና የግለሰብ አስተሳሰብ ውጤት ስለሆነ ያን ተቋም ወክሎ ውሳኔ የሚሰጠው ግለሰብ ወይም ሰዎች በቅን ልቦና መወሰን አለባቸው። እንግዲህ ቅን ልቦና የሚለው እንግዲህ ምንድን ነው?
Good faith የሚለው
Good faith የሚለው
የሆነ ሌላ ዓላማ ነገር ሳይኖራቸው፣ ill conceived የሆነ ዓላማ ሳይዙ አሁን በቀረቡት hearing ኡ proper hearing ይካሄዳል ብለናል። የመሰማት ሂደት ይካሄዳል ብለናል።
ልክ ነው።
እዛ ላይ ለምሳሌ bias ሳይሆኑ፣ አንዱን ወገን ለመጥቀም ሳያልሙ በቅን ልቦና ተነስቶ የሚሰጡት እና ደግሞ reasoned out የሆነ ውሳኔ መሆን አለበት ይላል።
ይላል። በቂ ምክንያትም መስጠት አለባቸው ይላል። የጥቅም ግጭትንም ማስወገድ አለባቸው ይላል። በተቻለ መጠን አሁን የመንግስት አስተዳደር አካላት ወይም በአጠቃላይ አስተዳደር አካላት ብዙ ጊዜ ማለት ነው ዜጎች እነሱ ጋር የሚመጡበት ነገር ቅድም እንዳልነው መሰረታዊ መብታቸውን ከሚነካ ጋር በተያያዘ ጉዳይ ነው።
ጥቅማቸውን፣ መብታቸውን
የሚነካ ነው። ስለዚህ በተቻለ መጠን የህዝብ ጥቅም እስከተከበረ ድረስ፣ ህግ እስካልተጣሰ ድረስ የተገኘውን የመመሪያ ክፍተትም ሆነ ቀዳዳ በመጠቀም የዜጎችን መብት ማጥበብ ሳይሆን ወይ መከልከል ሳይሆን ወይ ማዘግየት ሳይሆን በቅንነት አገልግሎት መስጠትም አካል ስለሆነ በዚህ አንጻር ውሳኔዎቻቸው በቅንነት መታየት አለባቸው ይላል። የጥቅም ግጭትን ማስወገድ አለባቸው ይላል። ምናልባት አስቀድሞ በስር ያዩት ከሆነ አሁን ሊያዩት አይገባም። በዝምድና በጋብቻም በምንም ዝምድና ካላቸው ያን አቤቱታ ካቀረበው ሰው ጋር ይኖራል።
የጥቅም ግጭት obviously ይኖራል። ስለዚህ ዞር ይሄን አላይም
ስለዚህ እኔ በሀቅ ነው የማየው ብለው ጉዳዩ ማየት መቀጠል የለባቸውም።
አይችልም።
ምክንያቱም የጥቅም ግጭት እንዳለ ስለሚያሳይ ማለት ነው።
እውነት።
ተገልጋዮችን በእኩልነት ማክበር አለባቸው ይላል። በተለያየ ማህበራዊ አመጣጥ በምን በባህል በምን በምን ልዩነት ሊያደርጉ አይገባም። በተገቢው ጊዜ መወሰን፣ ይሄም አንዱ ትልቁ መርህ ነው። በተገቢ ጊዜ መወሰን፣ ጊዜ ሀብት ነው።
በተገቢው ጊዜ መውሰድ።
ጊዜ በአሁን ጊዜ ያለውን አጠቃላይ በዜጎች ላይ ያለውን ጫና መረዳት ይቻላል።
ትክክል።
ምክንያቱም በተወሰነ ጊዜ ሰርቶ ሰው ገቢ ካላገኘ ብዙ ፕሮግራሞች ናቸው የሚቃወሱበት።
እውነት ነው።
ስለዚህ ከዚህ በፊት የምናውቃቸው ይሄ ረጅም ጊዜ ጉዳይን ለመፈጸም የሚደረጉ መመላለሶች እነሱ በጣም መቅረት አለባቸው። ምክንያቱም ዋና መርህ አድርጎ የሚያዝ ነው
ጊዜን በጊዜን ተጠቅሞ ውሳኔዎቹን መስጠት በጣም
መስጠት የሚለው ትልቅ መርህ ነው። ስለዚህ ማመላለስ ይሄ በጣም አስቸጋሪ ነገር ነው።
ሌላው ደግሞ predictability ምን ነገር ይመስላል ማለት ተገማች መሆን አለባቸው እነዚህ ውሳኔዎች
ተገማሽ መሆንም አለበት። ስለዚህ ለአንዱ የሆነ ውሳኔ ሰጥቶ ለሌላው ሌላ ውሳኔ መስጠት በተመሳሳይ ጉዳይ ላይ ይሄ መኖር የለበትም የሚል ነው።
በተመሳሳይ ጉዳይ ላይ
በተገቢ ጊዜ አለመወሰን በእርግጥ ምንድን ነው ተገቢው ጊዜ የሚለው ሊያነጋግር ይችላል። በአጠቃላይ ግን አንድ ሰው በተገቢ ጊዜ ውሳኔ አልተሰጠልኝም ካለ እንደተከለከለ ቆጥሮ ወደ ፍርድ ቤት መሄድ ይችላል።
ሊሄድ የሚችልበት አለ።
ምናልባት መጀመሪያው ወደ ቅሬታ ሰሚ ነው የሚሄደው እዛው መስሪያ ቤት ውስጥ
Exhaustion of remedies ውስጥ ያሉትን መፍትሄዎች አጠቃሎ ነው።
remedies በሚለው ትክክል መፍትሄዎች አጠቃሎ ነው ወደ ፍርድ ቤት የሚሄደው ግን ቢኖር ትክክል ነው።
Exception ቢኖረውም እሱ
ስለዚህ የመንግስት አካላት በተገቢ ጊዜ እንደፈለግን የጊዜ ገደብ የተቀመጠባቸው ስለሌለ እንደፈለግን ማድረግ እንችላለን ማለትም አይችሉም። ዜጎች ወደ ፍርድ ቤት መሄድ ይችላሉ። ከተገቢ ጊዜ በላይ ከፈጁ እንደከለከሉ ስለሚቆጠር ይቆጠራል ስለሚል ይሄ ነው ተገማች መሆን ያልከው እሱም በጣም ትልቅ ነጥብ ነው። በአንድ ጉዳይ ላይ የተለያዩ ሰዎች ሲመጡ የተለያዩ ውሳኔ መስጠት የለባቸውም፣ በግልጽነት መስራት አለባቸውም የሚለው እንደዚሁ ሂደቱ ግልጽ መሆን አለበት።
ሊሰጥ አይችልም፣ አይገባም።
በተወሰነ ደረጃ ወደ ፍርድ ቤት የመስማት ሂደት የተጠጋ ሊሆን እንደሚችል ነው የምንረዳው
Quasi judicial የምትለው አይነት።
ስለሆነ ማለት ነው።
ከዚሁ ጋር በተያያዘ ሁኔታ እንግዲህ ቀጣዩ አሁንም ይህ ስለሚሰጡት ውሳኔ ነው አይደል እያወራን ያለ ነው።
እውነት ነው፣ እውነት ነው፣
አሁን ለዜጎች ይህ አዋጅ ለዜጎች ከሰጣቸው መብቶች አንደኛው የአስተዳደር መመሪያዎችንና የአስተዳደር ውሳኔዎችን በተመለከተ አንድ መስሪያ ቤት አንተ ላይ የሰጠው ውሳኔ ጥቅሜ ይነካል፣ መብቴ ይነካል ካልክ ወደ ፍርድ ቤት የምትሄድበት ሂደትና ስነ ስርዓት አለ።
ትክክል ነው።
እሱ ለእሱ ውስጥ ሰዓታችንም እየሄደ ስለሆነ አጠር አጠር አድርገን።
ይሄ ምንድን ነው? በመጀመሪያ አንድ የመንግስት ቢሮ አስተዳደር አካል ይቀርባል። በአንድ ጉዳይ ላይ ያቀረበው ጥያቄ ተቀባይነት ያጣል ወይም በተወሰነ ደረጃ ብቻ ተቀባይነት ይኖረዋል። አይ ቅሬታ አለኝ እንደዚህ ያለ መሆን ያለበት ካለ ለቅሬታ ሰሚ አካል ማቅረብ አለበት እዛው መስሪያ ቤት ውስጥ። ይህ አዋጅም የሚጥለው አንዱ ግዴታ በአስተዳደር ተቋማት ላይ የቅሬታ ሰሚ አካል ማደራጀት እና በግልጽ ለዜጎች ማሳወቅ አለባቸው ይላል።
በየአስተዳደር ተቋሙ ማለት ነው።
አዎ። ስለዚህ ልክ ስትገባ ይሄ ቢሮ ቁጥር እዚህ ይሄ ጉዳይ ይታያል፣ ይሄ ቢሮ ቁጥር እዚህ ይሄ ጉዳይ ይታያል ተብሎ እንደሚዘረዘረው ሁሉ የቅሬታ ሰሚው ቢሮም እንደዚሁ ለሕዝብ ግልጽ ሆኖ መቀመጥ አለበት። በአግባቡ በሰው ኃይል ተደራጅቶ መጠበቅ አለበት። ምክንያቱም የዜጎችን ቅሬታ መፍትሄ የመስጫው አንደኛው የአስተዳደር exhaust የሚደረግበት ሂደት እሱ ስለሆነ
አሁን ሰዎች ሁሉ ተነስተው ወደ ሲቪል ሰርቪስ ኮሚሽን ከመሄድ የአስተዳደር ፍርድ ቤት እዛ ስላለ ማለት ነው።
ፍርድ ቤት መሄድ የለባቸው። እውነት ነው።
እዛው በየመስሪያ ቤታቸው ለምሳሌ ትምህርት ሚኒስቴር የራሱ ያደራጃል፣ ገንዘብ ሚኒስቴር የራሱ ያደራጃል እና ያ እንደ መጀመሪያው ሂደቱን የመጀመሪያው አንድ venue ያ ነው
ያደራጃል። ያ ነው። ስለዚህ ያ አካል የዛ መስሪያ ቤት ኃላፊ ራሱ ወይም ከሌሎች ጋር ሆኖ በኮሚቴ የሚሆን ወይም ሌላ ሰው መድቦ የሚሰጠው ውሳኔ ነው። ይሄ የመጨረሻ ውሳኔ ነው ይላል። ከዚህ በኋላ ነው ወደ ፍርድ ቤት መሄድ የሚቻለው። ስለዚህ ዜጎች አንዳንድ ጊዜ ወደ ፍርድ ቤት ሄደው ከፍርድ ቤት የሚመለሱበት ሁኔታ እናያለን። በአስተዳደር ችሎት ፌዴራል ከፍተኛ ፍርድ ቤት የአስተዳደር ችሎት ተብሎ የተቋቋመ አለ።
የሚል የራሱ bench አለ
አዎ፣ በዚህ አዋጅም ተቀምጧል። ፌዴራል ፍርድ ቤት ይሄን እንደሚያደራጅ።
ይላል።
አዎ። ስለዚህ በዛ ችሎት ላይ አንዳንድ ጊዜ ሳይጨርሱ በአስተዳደር ሊገኝ የሚችለውን መፍትሄ ሳይጨርሱ ዜጎች ወደ ፍርድ ቤት
በዛው በመስሪያ ቤቱ በአስተዳደራዊ ተቋም ደረጃ
ሳይጨርሱ ወደ ፍርድ ቤት በሚሄዱበት ጊዜ አለ። ያን ጊዜ ፍርድ ቤት ይመልሳቸዋል አለ።
አሁን ብዙ ሰዎች እዚህ ላይ ችግር አለባቸው።
ስለዚህ ምንድነው የመጀመሪያ ውሳኔ ከሰጠባቸው በኋላ ለቅሬታ ሰሚ ማስገባት አለባቸው።
ቀጥታ ወደ ፍርድ ቤት የሚሄዱ ይመስላቸዋል።
ሳይሄዱ አዎ፣ እንደዛ አይደለም። ወደ ቅሬታ ሰሚ አካል ማስገባት አለባቸው። ቅሬታ ሰሚ አካሉ በተገቢው ጊዜ ካልወሰነ እንደከለከላቸው ስለሚቆጠር ያን ማስረጃ ይዘው በዚህ ጊዜ አመልክቼ ነበር እስከዚህ ጊዜ ድረስ መልስ አላገኘሁም ብለው ያው እንደተከለከሉ ይቆጠራል ብለው ወደ ፍርድ ቤት መሄድ ይችላሉ። ከዛ በፊት ግን
አሁን ፍርድ ቤት ስንል እንግዲህ ስልጣን በዚህ ሕግ የተሰጠው ፌዴራል ከፍተኛ ፍርድ ቤት ነው።
ተሰጠው ፌዴራል ከፍተኛ ፍርድ ቤት ነው። አዎ። ስለዚህ ሂደቱ ይሄ ነው። የመንግስት አካል አንድ ቅሬታ ሲቀርብለት በአግባቡ መዝግቦ ለመዘገበበትም ማስረጃ መስጠት እንዳለበት ተቀምጧል። ይሄ ምክንያቱም ነገ ወደ ፍርድ ቤት ሊሄድ የሚችል ጉዳይ በመሆኑ ውሳኔውም የዜጎችን መብት የሚመለከት ቁም ነገር ያለው ቁም ነገር ይዘት ያለው በዜጎች ላይ ጉዳት በጣም ሊያደርስ የሚችልም ነገር ስለሆነ መመዝግቦ ማስረጃ መስጠት አለበት። ይሄ ቅሬታ እኔ ጋር ቀርቧል ብሎ ማለት አለበት። ዜጎችም ደግሞ ቅሬታቸው የሚያቀርቡበት ፎርም ተቀምጧል። ልክ more or less እንደ ፍርድ ቤት በሚመስል ደረጃ ነው የተቀመጠው። ያን አቤቱታ ያቀርባሉ። በዛ መሰረት መንግስት አካሉም ይቀበላል። የአስተዳደር አካሉ ይቀበላል። የተቀበለ መሆኑ ማስረጃ ይሰጣል። ከዛ በኋላ ግልጽ የሆነ የመስማት ሂደት ያከናውናል።
ይካሄዳል።
ዝም ብሎ እንደ ቢሮክራሲ ላዩ ላይ እየጻፉ ለገሌ ይሄ በዚህ ቢታይ ለገሌ ይሄ በዚህ ቢታይ ተብሎ ብቻ የሚደረግ አይደለም። ይሄ ቅሬታ ግለሰቡ በአግባቡ ምስክሮቹን ይዞ መጥተው በተገቢ ሁኔታ የሚሰማበት ነው። አሁን አንዳንድ ጊዜ እናያለን በመንግስት አስተዳደር ለምሳሌ አሁን በክፍለ ከተሞች ላይ በዚህ ከኮሪደር ጋር በተያያዘ አንዳንድ ቅሬታዎች የሚሰሙበት ሂደት አለ። ልክ እንደ ፍርድ ቤት በሚመስል ኮሚቴዎቹ ተቀምጠው አቤቱታ ያስገቡ ሰዎች እየተጠሩ እየተጠየቁ ፍርድ ቤት የሚመስል ነው፣ በተገቢ የሚሰሙበት ነገር አለ እና በዚህ መንገድ ነው መሆን ያለበት። ሰውየው ሳያውቅ አቤቱታው ቀርቧል፣ በዚህ ላይ መርተንበታል የሚባል አይደለም።
ነገር የለም።
እንደዛ አይደለም። በተገቢው ምንድነው ችግር ተብሎ መጠየቅ አለበት። ማስረጃዎች ምንድናቸው ተብሎ መጠየቅ አለበት። በዚህ ጊዜ ና ተገኝና እኛም ሀሳባችን እናቀርባለን ተብሎ መቀጠር አለበት። በዛ ላይ ይሄን ተቀብለናል፣ በዚህ በዚህ አልተቀበልንም ተብሎ ከዛ በኋላ ነው በጽሁፍ ውሳኔ ሊደርሰው የሚገባው። ስለዚህ እንደ ዝም ብሎ የቢሮክራሲ አካሄድ አይደለም የሚለው ነው።
አይደለም።
በዚህ ሁኔታ ቅሬታ ጋር ደርሶ የቅሬታው ውሳኔ ካገኘ ወይም ከተገቢ በላይ ጊዜ ከተንዛዛበት ከዚህ በኋላ ነው ወደ ፌዴራል ከፍተኛ ፍርድ ቤት አቤቱታ ሊያቀርብ የሚችለው የሚል ነው።
ከፍተኛ ፍርድ ቤት የሚሄደው
ፌዴራል ከፍተኛ ፍርድ ቤት አቤቱታውን አይቶ ውሳኔ ይሰጣል። የአቤቱታ የሚሰጠው ውሳኔ የመጨረሻ ነው ይላል። ይሄም ራሱን የቻለ ችግር አለው።
ፌዴራል ጠቅላይ ፍርድ ቤትም የሚካሄድበት አንድ እድል አለ።
ፌዴራል ጠቅላይ ፍርድ ቤት የሚካሄድበት መመሪያን በተመለከተ ነው።
መመሪያ በተመለከተ
አዎ ይሄ መመሪያ እኔ ላይ ሊጸና አይገባም ወይም ይሄ መመሪያ መጽደቅ የለበትም።
እንጂ የውሳኔዎችን አስተዳደራዊ ውሳኔዎችን
አስተዳደራዊ ውሳኔ ግን ከፍተኛ ፍርድ ቤት ነው የሚያየው።
ነው የመጨረሻ መሆኑ መብት ያጣብባል ከማለት አኳያ ነው
ከፍተኛ ፍርድ ቤት አዎ መብት ያጣብባል። ምክንያቱም ዞሮ ዞሮ ግን አሁንም በሰበር ሊታይ የሚችልበትን እድል ሊዘጋ አይችልም። የፌዴራል ከፍተኛ ፍርድ ቤት የአስተዳደር ችሎቶች በሚሰጡት ውሳኔ በሰበር ሊታይ የሚችልበት ነገር ይኖራል። ያን የሚዘጋ አይደለም። ግን ያው ውሳኔያቸው የመጨረሻ ውሳኔ ነው
ብሎ ማስቀመጡ
ብሎ ማሳወቁ ያው መብት ሊነካ የሚችልበት ሁኔታ አለ። ከዚህ በስተቀር ሂደቱ ይህንን ነው የሚመስለው።
በጣም ጥሩ። እንግዲህ እስካሁን ጥሩ ነጥቦችን አንስተን ተወያይተናል። እንዳልኩት ጊዜም እየሄደ ስለሆነ እንደው ያላነሳሁት በጥያቄ መልኩ ያላነሳሁት ግን ደግሞ አንድ ነገር ልትልበት የምትችለው የምትፈልገው ጉዳይ ሀሳብ ካለ ከዚህ ጋር በተያያዘ እንደ መዝጊያ እናድርገው።
እነኚህ ነገሮች ከቅርብ ጊዜም እንደዚሁ በዚህ ጉዳይ ላይ ጥናት ሀሳቦች ተጽፎ አይተናል። የክፍተቶች ያሉበት መሆኑ አዎ በጊዜ ሂደትም ያው እየዳበረ ሊሄድ እንደሚችል ነው የሚታወቀው።
የአስተዳደር ስነ ስርዓት ህጉ
አሁን ባለበት ሁኔታ ግን ከፍተኛ ጠቀሜታ የሚኖረው ነው። ብዙ ጊዜ ሰዎች ያው መንግስት አካላት የሚሰሩት ስራ ባለስልጣኖቹ በዘፈቀደ ወይም በሚመስላቸው መንገድ የሚሰሩ አድርገን እንወስዳለን። ብዙ ጊዜ የመንግስት አካላት የሚሰሩት አብዛኛው ነገር ከመመሪያ ጋር የተያያዘ ነው። ምናልባት መመሪያው በግልጽ ያለማግኘት ጉዳይ ይሆናል እንጂ ብዙ ጊዜ ከመመሪያ ጋር በተያያዘ ነው። ወይም ደግሞ መመሪያ ክፍት በሚሆንበት ጊዜ በኮሚቴ የሚወሰኑ ብዙ ነገሮች ሊኖሩ ይችላሉ። ስለዚህ የመንግስት ዜጎች የመንግስት አካል ጋር ቀርቦ አንድ ነገር ይሆናል ወይም አይሆንም በሚባሉበት ጊዜ ያን እስከ በላይ አካል ሄደው በላይ አካሉም አይሆንም ካላቸው ወደ ቤታቸው አዝነው የሚመለሱበት ነገር አለ። የማያምኑበት ከሆነ፣ መሰረታዊ ጥቅምና መብት የሚነካ ከሆነ ህጉ አቤቱታ ለፍርድ ቤት አቅርበው ይህን ነገር
መብታቸውን ማስጠበቅ እንደሚችሉ
መብታቸው ማስጠበቅ የሚችሉ መሆኑ ይታያል። አሁን በከተማ ውስጥም የሚታዩ ነገሮች አሉ። ለምሳሌ ከኮሪደር ልማት ጋር በተያያዘ ልማት የታወቀ ነው። ልማት የህልውና መሰረት ነው። በመሰረቱ የህዝብ ጥቅም ነው። ነገር ግን በአፈጻጸሙ አንጻር ከይዞታ መልቀቅ ጋር፣ ከንብረት ማስረከብ ጋር፣ ከንብረት መፍረስ ጋር፣ ከካሳ ጋር፣ ከጊዜው ጋር ብዙ ጥያቄዎች አሉ።
ከይዞታ ጋር ይህን ከካሳ ጋር
ስለዚህ ምንድን ነው ዜጎች መንግስት ይሄን ሁሉ የሚሰራው በመመሪያ ነው። ምናልባት እንደዚህ ነው፣ ግልጽ ነው፣ በመመሪያ ነው የሚሰራው እና ሌሎችም ደግሞ ተቋማት እንደዚሁ። በእርግጥ ያው ድርጅቶች ሲሆኑ ለምሳሌ አሁን የሚዲያ ተቋም ሲሆን የቴሌቪዥን፣ ሬዲዮ ተቋሞች እነኚህ መብታቸውን አውቀው ያስፈጽማሉ ብዙ ጊዜ። ነገር ግን ከይዞታዎች ጋር በተያያዘ እንደዚሁ ሰፊ ህዝብ የሚገለገልባቸው ከቀበሌ ጀምሮ ያሉ አብዛኛው የአስተዳደር ውሳኔዎችን የሚወስኑ ከህዝቡ ጋር የዕለት ተዕለት ግንኙነት ያላቸው ሰፊ ተቋሞች ግን በሚወሰኑ ውሳኔዎች ላይ ቅሬታ ያለው ወደ ፍርድ ቤት ሊሄድ የሚችልበት ነገር እንዳለ እንረዳለን። ወደ ፍርድ ቤት በመሄዱ የመንግስት ተቋሙም አሰራሩን እያጠራ የሚሄድበት እድል ይሰጠዋል። ዜጎችም መብታቸው ህግ መሰረት ውስጥ የሚገባበት እድል ይፈጥራል። በሂደትም ደግሞ ይህን አዋጅ በመጠቀም ሂደት ያው እንዲዳብር ሊያደርግ ይችላል። ድክመቶቹንም ለማረም ያስችላል። ከዚህ አንጻር ፍትህ ሚኒስቴርም ያው ብዙ ግዴታዎች አሉበት፣ እዚህ ላይ ኃላፊነቶች አሉበት።
አሉበት።
መመሪያዎችን ከመገምገም አንጻር ብዙ ስራዎች ተቋሞች ሰርተው የተሻለ ነገር ሊገኝ የሚችልበት ነገር አለ። ያው ህዝቦች ይህን ዜጎች ይህን መመሪያ ይህን አስተዳደር አዋጅ መኖሩን አውቀው መብታቸውን ለማስጠበቅ ቢጠቀሙበት ጥሩ ነው የሚል ነው ያለው ሀሳብ።
በጣም ጥሩ፣ በጣም ጥሩ። እሺ ውድ ተመልካቾቻችን፣ ለዛሬው ያዘጋጀንላችሁ የዚህ የአስተዳደር ስነ ስርዓት ህጉ ላይ ትኩረት ያደረገው ዝግጅታችን በዚሁ የሚጠናቀቅ ይሆናል። ይህ እንግዲህ ስለ ህግ ዝግጅት በየሳምንቱ በዚህ ሰዓት የምናቀርብላችሁ ኢሳት ነጻ የህዝብ ሚዲያ እና ወገል ሚዲያ አድቮካሲ እና ኮንሰልታንሲ ተቋም በጋራ በመተባበር ነው። እዚህ አብረን ዝግጅቱን እናቀርብላችሁ ማሙሽ እጅጉና እኔም አዶናይ ሰይፉ ነበርኩ። ሳምንት ሌላ ዝግጅት የሚይዘን የምንቀርብላችሁ ይሆናል። እስከዛው ግን መልካም ሳምንት።